እስረኞች በማረሚያ ቤት ቆይታቸው ሰብአዊ መብታቸውን፣ ክብራቸውንና ጤንነታቸውን ያከበረ አያያዝ የማግኘት መብት አላቸው። ሰብአዊ ክብራቸውን ከሚያዋርድ፣ ጭካኔ ከተሞላበትና ጤንነትን አደጋ ላይ ከሚጥል አያያዝ የመጠበቅ መብትም አላቸው። ከዚህም ባለፈ ታራሚ በማረሚያ ቤት ቆይታው የግል ፍላጎቱን መሰረት ባደረጉ የትምህርት ፕሮግራሞችና ስልጠናዎች ላይ በመሳተፍ እውቀቱንና ክህሎቱን የማሻሻል መብት አንዱ ነው። አስጨናቂ ሳንታማሞ በፌዴራል ማረሚያ ቤቶች ኮሚሽን የሸዋሮቢት ተሃድሶ ልማት ማረሚያ ቤት ማዕከል ታራሚ ነው። በሽመና ስራ ላይ ተሰማርቶ ነው ያገኘነው። በእስር ቤት ቆይታው የነበረውን የሽመና ሙያ እንዲማር በተደረገለት ስልጠናና ድጋፍ የሽመና ስራውን እያከናወነ የራሱን ገቢ ማግኘት እንደቻለ ይናገራል።
ስካርቦች፣ ኮፍያዎች፣ ለጠናዎች፣ የእናቶች ለጠና፣ ጋቢዎች ግማሾቻችን ልምዱ አለን፣ ያው ከቤተሰቦቻችን ያገኘነው ነው። ደግሞ ያው እዚህ የተወሰነ hint ኡ ኖሯቸው እዚህ ተጨማሪ ስልጠና ወስደው ወደ ስራ የገቡ የሚሰሩ አሉ ማለት ነው። በስራ ላይ ስለምናሳልፍ ያው የተለያዩ አንዳንድ የሻይ የቡና ጥቅሞችንም ያው እናገኛለን። ያው የተለያዩ ያው አይምሯችን ያው በስራ ስለሚጨናነቅ ከጭንቀትም ነፃ የምንሆንበት አጋጣሚ ይኖራል ማለት ነው።
ልክ እንደ አስጨናቂ ሁሉ ታራሚ መርዙቅ ናስርም ባገኘው ሙያዊ ስልጠና የእጅ ስራዎች ላይ እየተሳተፈ ይገኛል።
ስልጠና ወስደን ነው ወደ ስራው የገባነው። ረከቦትም የተለያዩ ነገር ሻማ ማብሪያ የአንገቶቹንም እንሰራለን። ያው እስካሁን እንግዲህ ቆይታችን በዚሁ ነው እየሰራን ያለ ነው። ግቢ ከመዋል ራሳችንም ነጻ አድርገን በ freedom እዚህ ጋር የምንሰራቸው ስራዎች በ freedom ነው የምንሰራቸው እና በዚሁ እዚህ የተለያዩ ስራዎች ስንሰራ አማክሮም ይሰጠናል። በተለያዩ ድርጊቶችም እንቆጠባለን እና ያው በዚህ ላይ እንገኛለን።
በፌዴራል ማረሚያ ቤቶች ኮሚሽን ሸዋሮቢት ተሃድሶ ልማት ማዕከል ከ2500 በላይ ታራሚዎች የሚገኙ ሲሆን ታራሚዎቹ በልማት ስራዎች ላይ እንዲሳተፉ በማድረግ የማነጽ ማረም ስራ እየተሰራ ነው ተብሏል።
2865 የሚሆን ታራሚ አለን። በቀን እስከ 500 የሚሆን ታራሚ በተለያዩ የልማት ስራዎች ላይ የሚሳተፍበት ሁኔታ አለ። ከዛ ባለፈ በቀለም ትምህርት፣ በተለያዩ የጥገናና ሌሎች ስራዎች፣ በቴክኒክና ሙያ ስልጠና፣ በጎልማሶች የትምህርትና ስልጠና የሚውለውን ታራሚ ጨምሮ ስንመለከት ወደ 1000 የሚጠጋ ታራሚ የሚውልበት ሁኔታ አለ።
ታራሚዎች በማረሚያ ቤት ቆይታቸው ታርመውና በመልካም ስነ ምግባር ታንጸው ሕግ አክባሪ፣ ሰላማዊና አምራች ዜጎች ሆነው ወደ ህብረተሰቡ እንዲቀላቀሉ የማድረግ ኃላፊነት የተሰጠው የፌዴራል ማረሚያ ቤቶች ኮሚሽን እንዲህ ያሉ ስራዎች ተጠናክረው እንዲቀጥሉ እየሰራው ነው ብለዋል።
ለረጅም ጊዜ በዚህ አካባቢ የማረም ማነጽ ስራ ታራሚዎቻችን እየወሰዱ የተለያዩ experience ኦችን ወስዶ በሚለቀቁበት ጊዜ ወደ ህብረተሰቡ ሲቀላቀሉ ያንን ልምድ ይዞ በቀላሉ ህይወታቸውን እንደገና ደግሞ የሚቀላቀለው ህብረተሰብ የማገዝም የመተባበርም እነሱ የሚጠቀም ስራዎች ናቸው የሚሰሩ ነበር።
ማረሚያ ቤቶች የልማትና የምርት ማዕከል እንዲሆኑ በመንግስት በኩል ውጥን ተይዞ ከፍተኛ በጀት በመመደብ ትኩረት ተሰጥቶ እየተሰራ ነው ተብሏል። በሸዋሮቢት ማረሚያ ቤት ታራሚዎችን በልማት ስራዎች እንዲሳተፉ እየተደረገ ያለው እንቅስቃሴም እቅዱን ለመተግበር የሚደረገውን ጥረት የሚያግዝ ነው ተብሏል።
ማረሚያ ቤቶች ሰዎች ዝም ብለው የሚጠበቁባቸው የሚታጎሩባቸው ቦታዎች ሳይሆኑ ሙያ የሚቀስሙባቸው፣ ትምህርት የሚማሩበት፣ ልምድ የሚያገኙበት፣ የምርታማ የመሆንን የስራ ክብርን የሚማሩበት ቦታ እንዲሆን ማድረግ የሚያስችሉ ስራዎችን አይተናል። ባለፉት ጥቂት ዓመታት ለግንባታ ስራው፣ ለሌሎችም የማረም ማነጽ፣ የማረሚያ ቤቶችን ደህንነት ለማስጠበቅ በመንግስት በኩል ይህንን እንቅስቃሴ ለመደገፍ ከፍተኛ የበጀት ድጋፍ እየተደረገ ነው።
የህግ ታራሚዎች የእስር ጊዜያቸውን ጨርሰው ወደ ማህበረሰቡ ሲቀላቀሉ ከማህበረሰቡ የሚሰጣቸው አቀባበል ሊሻሻል እንደሚገባውም ተጠቁሟል።
አንድ ወንጀል ሰርተዋል ማለት ከማህበረሰቡ መገለል ያለባቸው ወይ ሁሌም የሆነ አይነት ስም ተለጥፎላቸው ከማህበረሰቡ መገለል ያለባቸው መሆን የለበትም። በማረሚያ ቤት ቆይታቸው ላጠፉት ጥፋት ተገቢውን ቅጣት አግኝተው እንዲሁም አዲስ ሙያ ቀስመው የተለያየ ትምህርት ተምረው ስልጠና ሰልጥነው የሚወጡ ናቸው። ሁሉም ባይሆንም አብዛኛው እንደዛ ሆኖ ነው የሚወጣው። ስለዚህ ማህበረሰቡ ሊያቅፋቸው ሊቀበላቸው ይገባል ብለን እናምናለን።
ታራሚዎቹም የእስር ጊዜያቸውን ሲያጠናቅቁና ማህበረሰቡን ሲቀላቀሉ በተለያዩ ሙያዎች ለማገልገል ዝግጁ መሆናቸውን ተናግረዋል።
ያው ወደ ማህበረሰቡ በምንቀላቀልበት ጊዜ ይህንን ሙያ ተስፋፍተን በተለያየ ዲዛይን ፋሽኑ በሚፈቅደው መልኩ ለመስራት ነው ዋና ዓላማችን ማለት ነው።
ባለፈው ህይወት አሁን ይህንን ስራ ለመስራት ዝግጁ ነን። ይህንን ስራ እንሰራለን። ውጪ የሚጠቅመናል ብለን የምናስበው።
በማዕከሉ የሚገኙ ታራሚዎች ሙሉ በሙሉ በልማት ስራዎች ላይ የተሳተፉ ባለመሆኑ ታራሚዎችን ለስራ የማነሳሳትና የማነቃቃት ስራ በቀጣይ ትኩረት የሚሰጠው ነው ተብሏል።